ህዝብ የሚያገለግል ፕሮጀክት ቢኖረን ብለን አስበናል። ስለዚህ የ90 ቀን challenge ነው የሚባለው።
በየጸበሉ አብዶ ሲጮህ እናያለን።
መሬት ተሰንጥቃ ብትውጠኝ፣ መሬት ተሰንጥቃ ብትውጠኝ።
እንግዲህ ሰበር በሆነ መረጃ ተመልሼ የመጣሁኝ መምህራችን አባ ገብረ ኪዳን እንግዲህ እርዳታችሁ ያስፈልግኛል ብለው የእርዳታ ጥሪ አቅርበዋል። ምን ቢገጥማቸው ነው የሚለውን በዛሬ ቆይታችን የማስመለከታችሁ ነው የሚሆነው። ቀጥታ ወደ ቪዲዮ ልሰዳችሁ።
በየጸበሉ አብዶ ሲጮህ እናያለን። እነዚህ የእግዚአብሔር ፍጡራን ምን ሆነው ነው አሉ? እጃቸውን በደም የነከሩ፣ ጠንቋይ ቤት ሄደው መርዝ ቀምመው እህቶቻቸውን ወንድሞቻቸውን ያሳበዱ አሉ። እግዚአብሔር ይፈርድባቸዋል። ያ እጃቸውም ታስሮ ወደ መቃብር ይወርዳሉ። በልዑል እግዚአብሔር ፊት ለፍርድ ይቆማሉ። እግዚአብሔር በአርአያው በአምሳሉ የፈጠረውን ሰውነት ለማሳበድ የሚዘረጉ የረከሱ እጆች አሉ። የቆሸሹ እጆች አሉ። ደምን የተመሉ እጆች አሉ። አቤት እልልታ፣ ማጨብጨብ መስሎ እግዚአብሔር እጃችንን ያውቀዋል። ስንቶቻችን ጽንስ ጸንሰን ለማስወጣት እጃችን አልዘረጋንም ወደ ጽንሱ? ሐኪሞችስ ቢሆን ስንት አይነት መርዝ ቀምሞ የተፈጠረን ጽንስ ለማስወጣት እጃችን ዘርግተናል። ይጠይቀናል፣ እግዚአብሔር ይጠይቀናል። ቶሎ ታጠቡ እጃችሁ፣ ቶሎ እንታጠብ ክርስቲያኖች፣ እጃችን ቆሽሿል። ኃጢአትን ለማየት በየሞባይሉ ዝሙትን ለማየት scroll ያደርጋል፣ ነውርን ለማየት ጣታችን። ይሄ ጣት ግን አርአያ እግዚአብሔር ነው። አስሩ ጣቶች አስሩ አትስረቅ ይላል፣ አታመንዝር ይላል፣ ወንድምህን ውደድ ይላል። እያንዳንዱ ጣት የነ ተክለ ሃይማኖት ጣቶች እሳት ሆኑ። እንደዚህ ሲጸልዩ እሳት ጣታቸው ምን አወጣ? እሳት አወጣ። የኔና የእናንተ እንኳን እሳት ሊያወጣ ምንም ነገር ማውጣት አልቻለም። ስለዚህ እጆቻችን እንድናነጻ አምላካችን ይፍቀድ።
መሬት ተሰንጥቃ ብትውጠኝ፣ መሬት ተሰንጥቃ ብትውጠኝ። እናትየውን ሳያት፣ እውነት እናትየውን ሳያት መሬት ተሰንጥቃ ብትውጠኝ። በጣም ነው የምታሳዝነኝ። በጣም ነው አንጀት የምትበላ እናትዮ። I swear to God በጣም ነው እናትዮ የምታሳዝነው። እውነት በጣም ነው። እኔ ለሱ ስቆም ማለት ነው፣ ለሱ ስከራከር አይታችኋል ነበራችሁ ስል ማለት ነው። እኔ በፍጹም እናትየውን አይኗን አንድ ቀን አይቻት አላውቅም። አይኗን አንድ ቀን even ማለት ነው ባላዩት ነገር ለምንድን ነው ወይ ደግሞ ቀጥታ የማይናገረውን ነበረ። ግን አሁን ሰዓት እናትየው ልቤን ሰነጠቀችኝ። በቃ በየ እናትየው መላልሼ ነው ከ20 በላይ ነው ያየኋት ዛሬ። I swear to God ከ20 በላይ ነው ያየኋት። እናትየው ውስጧ በጣም ይደማል። በጣም ነው ምደማ። በጣም ነው የምታሳዝነው። በጣም ነው የምታሳዝነው። እናቴን አየኋት እሷ ውስጥ። እኔ እናቴ ዝም ብሞትበት እናቴ ምንድን ነው የምትሆነው? ማን ይረዳታል? የት ትገባለች? እሷ እኮ ልጇን አስተምሯ እኮ ነገ ልጄ ትረዳኛለች፣ ነገ ልጄ ትከፍነኛለች፣ ከእሷ በፊት ያርገኝ እያለች ነው የኖረችው። ግን ዛሬ እናትየው ልጇን ከፍና justice አታ በቃ ጠዋትና ማታ አይደለም justice ያስፈልጋታል። ልጅቷ justice ነው የሚያስፈልጋት። ልጅቷ በቃ እግር አውጥታ እያወራች ነው ጠዋትና ማታ እሱን የገደለኝ እያለች ነው። ክሰሱኝ ከፈለጋችሁ አይታችኋል፣ የት ነበርሽ ብላችሁ ማለት ነው። ልጅቷ እየተናገረች ነው፣ በቃ እየተናገረች ነው። በቃ ነፍሷ እየሄደች ነው ልጅቷ። በቃ ሁሌ ነው በቃ ልጅቷ በቃ ምን ብዬ ልንገራችሁ፣ ምን ብዬ ልንገራችሁ? ስለዚህ justice ያስፈልጋታል። እቺ ልጅ justice ያስፈልጋታል። ምን ነው የኦሮሞ ስንት አዋቂ ነው የሞተ? ስንት አዋቂ ሞቷል አይደል እንዴ? የኦሮሞ ስንት አዋቂ ሞቷል። ፍትህ ባያገኙ እንኳን ማን እንደገደለ እናውቃለን፣ ማን እንዳስገደላቸው። እንዴ እኔ በውስጥ በኩልም እኮ ስለሷ አወራለሁኝ፣ ስለሷ አወራለሁኝ። እንዴ ምንድን ነው ይሄ? ምን ልጅቷ ራሱ እኔ አንዳንዴ she is magic። እኔ አንዳንዴ ከቀብር ውስጥ እየወጣች እየተናገረች ነው የምለው። ምክንያቱም 3 ወር እሱ በእስር ቤት በነበረ ጊዜ ኧረ እሱ አልገደላትም ነበርሽ እንዲያሽ እንዲያሽ ያላልኩኝ ነገር ሁሉም እኮ ያልዘባረጥኩኝ ነገር የለም። ግን በየቀኑ ልጅቷ ቀጥ ብላ ዴማ ቀጥ ብላ እየሄደች፣ ቀጥ ብላ እየሄደች እኮ ነው ልጅቷ ማለት ነው። ቀጥ ብላ እየሄደች ትወቅሳቸዋለች። እኔ እሷን የእሷ ነገር እየተናገርኩ ጊዜ እንቅልፍ ያገኘሁት ጊዜ የለም። እውነት ለመናገር that's reality፣ movie አይደለም፣ reality። እንቅልፍ ያገኘሁት ጊዜ የለም። Justice for ቀነኒ፣ justice for ቀነኒ፣ justice ያስፈልጋታል። I swear to God, justice ያስፈልጋታል። On ድራማ justice for ቀነኒ፣ በቃ justice ያስፈልጋታል። Because she is educated, she is intelligent። Justice ያስፈልጋታል። Seriously፣ ይሄ ውሸት አይደለም። ይሄ መቀባባት አይደለም። Justice ያስፈልጋል።
ይህን ቪዲዮ share አድርጉለት ለአንዱ አለም። አንዱ አለም፣ ሚስት ላይ ምንም አይነት ወንጀል ካልፈጸምክ፣ ካልበደልካት፣ ካልገደልካት፣ ካልቀጠቀጥካት ለምንድን ነው የሚስትን ገዳይ ማትፈልገው? ለምንድን ነው ከኛ እኩል ፍትህ እያልክ ማጮ? አንተ ከእስር ቤት አምልጠህ ወደ ዱባይ መሸሽ ብቻ ነው እቅድ እንጂ የሚስትን ገዳይ አፈላልገ ለህግ ማቅረብና ፍትህ ፍትህ ብለህ መጮህ ምንም አይነት ሀሳብም idea ም የለህም። እሺ፣ አንተ ካልገደልካት ሚስትን ማን ገደላት? እሺ፣ ሚስትን ካልገደልካት ደግሞ የሚስትን ገዳይ ለምን አትፈልገውም? ለምን ፍትህ እያልክ ከኛ እኩል ጥቁር ለብሰ እየየ እያልክ አታነባም? ለምንድን ነው ከኢትዮጵያ ሸሽተህ የሄድከው? እያንዳንዳችሁ ኢትዮጵያውያን እሱ ምንም አይነት ወንጀል ከሌለበት እኔ እንዲከሰስ አልፈልግም በበኩሌ። ነገር ግን እያንዳንዱን የሰራውን በደል፣ የቀጠቀጣትን እያንዳንዱን ያነባችውን እንባ በፍትህ ህግ በህግ መሰረት ሊቀጣ ይገባዋል። አንደኛ ደግሞ እሱ ያለው አሁን ዱባይ ነው አይደል? ጆሮ ተንጠልጥሎ መጥቶ ለህግ መቅረብ አለበት። ሲቀጥል ደግሞ ለምንድን ነው የሚስቱን ገዳይ የማይፈልገው? እኔ በሱ ቦታ ብሆን የሚስቴን ገዳይ በደንብ አበጥሬ ነው የምፈልገው። አሁንም ቢሆን ስህተት ያለበት አቃቢ ህግም ይሁን ፍርድ ቤቱም ይሁን ይህን ነገር ልክ እንዳጫሉ ሁንዴሳ award አጢኖ ልብ ሊለው ይገባል፣ ፍትህ ሊሰጥ ይገባል ባይነኝ። Share አድርጉት ይሄን ቪዲዮ ለሱ ለራሱ share አድርጉለት።
እንግዲህ መስከረም ለቺሳን ታውቋታላችሁ ብዬ አስባለሁኝ እና በጣም ብዙ የምትናገራቸው ንግግሮች አሉ። በጣም ከተመቹኝ ንግግሮች መካከል እስቲ አንደኛው ልጋብዛችሁ። መምህር ሮዳስም የተናገሩት ነገር አለ። ሁለቱም ቪዲዮዎች ላስመልክታችሁ።
ግራኝ አህመድ ገናና የምስራቅ አፍሪካ መሪ ነው የሚል ጽሁፍ አለ። ሁሉም የኢትዮጵያ ህጻናት እየተማሩት ነው አምስተኛ ክፍል ላይ። የኢትዮጵያ መሪ ማለት ክርስቲያን የሚጨፈጭፍ ነው እንዴ? ይሄ መጽሐፍ የተጻፈው ሟቹ ጠቅላይ ሚኒስትር በህይወት እየነበሩ ነው፣ አቶ መለስ ዜናዊ ማለት ነው። እንግዲህ ምናልባት ዘንድሮ ወይ አምና ተቀይሮ ካልሆነ እስከ ቅርብ ጊዜ ድረስ ያንን ነው የሚማሩበት። የኢትዮጵያ መሪ መሆን እንደዛ ተብሎ ቀድሞ define ሲደረግ ማንም ምንም ሳይል ቀርቶ አሁን በተግባር ማየት ጀመርን ማለት ነው። በብዝሃነት በምን በምን ስም ብዝሃነት ይሄ አይደለም፣ ይሄ አይደለም ብዝሃነት። እኔ ብዝሃነት ይሄንን ታሪክ አሁን ይሄንን ትርክት የግራኝን ትርክት በዚህ መልክ እዛ ውስጥ ሲገባ፣ አምስተኛ ክፍል መጽሐፍ ውስጥ እንደ በጎ ነገር ተቆጥሮ ሲገባ ለማን ለየትኛው ጥቅም ነው? ጦርነት እኮ ነው የነበረው 15 ዓመት ሙሉ ማያባራ እልቂትና ጦርነት። እንኳን ክርስቲያኑ ሙስሊሙ አልተጠቀመም። መጀመሪያ ክርስቲያኑ ብዙ ተጎዳ፣ ከዛ ሙስሊሙ ተጨፍጭፎ እኮ ነው የተሸነፈው አይደል ግራኝ? የሙስሊም ሱልጣኔቶች በጎ አስተዳደር የነበራቸው፣ በጎ ስብዕና፣ በጎ የአስተዳደር ባህል፣ በጎ ስነ ምግባር የነበራቸው ጥበበኞች የነበሩ የሉም? ይሄን ያህል ጠፍቶ ነው?
አንዳንድ ፕሮቴስታንቶች ክርስቲያኖች ያዘኑብክ ኪዳነ ለኪ የሚለውን መዝሙር እንዴት ዘመረ፣ ለምን ይዘምራል ይላሉ።
ምንድን ለምን ዘመረ? እንዴት ዘመረ ነው? ኦ በቃ በቃ mute አድርጋ ይቅርታ ልጠይቅ ለሱ። ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ ተሰማ፣ የመላኩ ድምፅ ተሰማ። እንዲህ ብሏል በላቸው። አሁንም
ህዝብ የሚያገለግል ፕሮጀክት ቢኖረን ብለን አስበናል። ትስማማላችሁ? እና ምን አስበናል? ባህር ዳር ትልቅ ሆስፒታል ልንሰራ አስበናል። ቅንቡርስ አሉ። ቅንቡርስ የት ትሄዳለህ ተባላሉ። መተማ አላሉ።
እንግዲህ የዚህ አካባቢ ሰው የተርገው የማርቆስ ይሁን የሸዋ ይሁን የአዲግራት ይሁን አልታወቀም። እና በመተማ ትደርሳለህ ልብማ አላሉ ማለት ነው። እሺ ምንድነው የምንሰራው? ደረጃውን የጠበቀ ትልቅ ሆስፒታል በትምህርት ቤታችን ስም እንገነባለን። የምንገነባው እስከ መጋቢት ድረስ ሰርተን ጨርሰን በመጋቢት አገልግሎት ይጀምራል ነው። ያው ቅንቡርስ ትደርሳለህ ልብማ ነው። ከዛ የምንሰራበትን ብር ሰብስበን የምንጨርሰው እስከ መስከረም ነው። የሚፈጀው 400 ሚሊዮን ብር ነው። 400 ሚሊዮን ብር ነው የሚፈጀው። ከዛ በ2019 ደግሞ ከ KG እስከ high school ደረጃውን የጠበቀ ትምህርት ቤት እንገነባለን። ቀጥሎ ኮሌጅ እንገነባለን። ስለዚህ ትውልድ ነው የምንቀርጸው ማለት ነው። ህዝብ እናገለግላለን። አገልግለን ደግሞ ምን እናፈራለን? ሳንቲም። ሳንቲሙን መልሰን ማን እናገለግልበታለን? ቤተክርስቲያን እናገለግላለን። ሰው እየሰራን ነው የምናገኝ ነው። ብር ህንፃ ከምረን ብር ሳይሆን የምናገኘው ሰው ሰርተን ብር እናገኝ። ብሩን ደግሞ ምን እንስራበት? መልሰን ሰው እንስራበት ማለት ነው። ይሄንን ነው። ይሄንን ሆስፒታል እንሰራዋለን አንሰራውም ስታስቡት? አዎ። ስለዚህ የ90 ቀን challenge ነው የሚባለው። ሆስፒታል እንገነባለን። ብሩን ሰብስበን ስንጨርስ መስከረም ላይ መጨረስ አለብን። መስከረም 21 ቀን ጉባኤ ቤቱ ትርጓሜ የጀመረበት ቀን ነው። ጉባኤ ቤቱ ትርጓሜ በጀመረበት ቀን ብሩ መጠናቀቅ አለበት። ያንን ብሩን የፋይናንስ ባለሙያዎች አሉኝ። አንዲት ብርም እንኳን ያለ ቦታዋ እንዳትወጣ የፋይናንስ ባለሙያዎች አሉ። እነሱ በደንብ ሂሳቡን ይሰራሉ። ሂሳቡን በሚዲያ ኦዲት ተደርገን እናሳውቃለን። ማንም ሰው እያየ፣ አይኑ እያየ፣ ጆሮው እየሰማ የፈለገው ቤተ ክህነት ይሁን መንግስታዊ ተቋም ይሁን መጥቶም ኦዲት ማድረግ እንዲችል አድርገን እንሰራለን፣ እግዚአብሔር በረዳን መጠን። ስለዚህ ያንን ልናደርግ ነው። ለምታውቋቸው ሰዎች ሁሉ ይሄንን ፕሮጀክት በሰሙን አስተዋውቁልን ነው። የመደብንለት ስንት ቀን ነው? ቢኖር ደስ አላላችሁም ሆስፒታሉ? ስለዚህ ያንን ሰርተን ሁልጊዜ መለመን የለብንም። የሆስፒታሉን ስም ያልነገርኳችሁ በጤና ቢሮ ፈቃድ ሳናወጣ መናገር ስለማልችል ማለት ነው። ከተፈቀደልን በኋላ ፈቃድ ስናገኝ ስሙን ማስታወቂያ ላይ እንናገራለን ማለት ነው። አስፈቅደን የምንናገረው ለዚያ ነው ያልተናገርኩት። ስሙ ወጥቷል። በጣም ደስ የሚል ስም ነው። ገምቱ፣ ግን እንዳትናገሩ፣ እንዳትናገሩ። እሺ። ስለዚህ እንደዚያ ነው። የእግዚአብሔር ቤተሰቦች፣ ቤተክርስቲያናችን ሁሉን ማድረግ ትችላለች።
ተነስ።
ወይኔ ወይኔ ወይኔ! አቤት!
With a pay I'm a big in a way to be no time. It's a tazen. Me flack, I'm a rapenza. Tigina moshigi up mess. Hana mofe.
ስንት ዓመት ተጫወትክበት?
ላሽ በላ።
ምንድን ነው ላሽ?
እንዴ ላሽ አታውቅም እንዴ?
አላውቅም። እኔ አራዳ ቋንቋ አላውቅም።
አታርፍማ፣ አታርፍማ።
ብዙ ሰዎች እንደዚህ አይነት ቪዲዮዎችን ሲያይ የፕሮቴስታንት ወይንም ደግሞ የሌላ ቤተ እምነት ከሆነ አቤት ድራማቸው አያልቅም፣ ስንት ተከፈላቸው ደግሞ፣ ውይ እንደዚህ አይነት ድራማ እኮ ተባኖበታል ይላል። ነገር ግን በተቃራኒው ቪዲዮ የኦርቶዶክስ ከሆነ አቤት የዚህ አባት ጸጋ፣ አቤት ደስ ሲሉ፣ መቼ ነው የምናገኛቸው እነዚህን አባት? በነገራችን ላይ በክርስትና እምነት ወይንም ደግሞ በመጽሐፍ ቅዱስ በየትኛውም ቦታ ከክርስቶስ ጀምራችሁ ከሐዋርያት ጀምራችሁ ብትመለከቱ የትኛውም አባት ሰይጣንን interview አድርጎ አያውቅም። እንደውም ሰይጣኑ ሊያወራ ከሞከረ ዝም በል አንተ ሰይጣን ነበር የሚሉት። ምክንያቱም ሰይጣን የውሸት አባት ነውና። እንዴት ነው አንድ ሰው ሰይጣንን ወይንም ደግሞ የውሸት አባት የተባለውን ሰይጣንን interview አድርጎ እሱን ለማመን የሚሞክረው? ደግሞ አብዛኛውን ንግግሮች ካያችሁ ሰውን ከሰው የሚያጣላ፣ ጎረቤትን ከጎረቤት ጋር፣ እምነትን ከእምነት ጋር፣ ሀገርን ከሀገር ጋር የሚያጋጭ ነገር ነው የሚያወሩት። ስለዚህ በአጠቃላይ ከቤተ ክርስቲያን ውጪ፣ ከመጽሐፍ ቅዱስ ውጪ፣ ከእግዚአብሔር ፍላጎት ውጪ የሆነ ነገር ልክ ቤተ ክርስቲያኒቷ እንደምትፈቅድ አድርጋችሁ እዚህ ጋር መታችሁ ድራማ አትስሩብን። የተፈለገው ድህነት እስከሆነ ድረስ፣ ሰይጣን እንዲወጣለት እስከሆነ ድረስ ካሜራችሁን ወደዛ አድርጉና ምንም አይነት interview ሳታደርጉለት ጸልዩለት፣ አድኑት፣ ሰይጣኑን አስወግዱለት። ከዛ ውጪ ግን ግን ለእናንተ የዩቲዩብ ሽቀላ ብላችሁ፣ ለእናንተ ብር ብላችሁ የማይሆን ድራማ እያመጣችሁ ህዝቡን ለመሸወድ አትሞክሩ። እንደዚህ አይነት ድርጊት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትክክል አይደለም። የትኛውም አባት ይሁን፣ የትኛውም መምህር ይሁን፣ የትኛውም የቤተክርስቲያን አገልጋይ ይሁን ሰይጣንን interview ማድረግ፣ ሰይጣንን በዚህ መንገድ ማስወጣት ትክክል አይደለም።
እንግዲህ በቪዲዮአችን መሀል ላይ ርዕስ አድርገን ያነሳውን ነገር ለማብራራት ያህል ነው። ዲያቆን እንግዲህ በቪዲዮ ርዕሳችን ላይ ያደረግነውን ለማብራራት ነው። ዲያቆን ዘላ እንግዲህ ዲያቆን እንዳልካቸው ጴንጤ ሆኗል አልሆነም የሚለውን እንግዲህ መረጃ በዚህ ትንሽ መጨረሻ ላይ በደንብ አስመለከታችኋለሁ። ቪዲዮን ሆኗል አልሆነም የሚለው እርግጥ ነው ሆኗል እና በጣም ብዙዎችን ኦርቶዶክስ ልብ የሚሰብር ነው። ምክንያቱም ብዙዎቻችን የምንወዳቸው መዝሙሮች አሉ ከልጅነታችን ጀምሮ ቀኑን በሙሉ እንገፋለን፣ እንዲሁም አትለይኝ እያለ ብዙ ዝማሬ ስለእመቤታችንም ዘምሯልና እውነት ጴንጤ ሆኗል፣ ግልጽ ነው ጴንጤ ሆኗልና። ለማንኛውም ሙሉ መረጃውን ወደ መጨረሻ ላይ አስመለከታችኋለሁ። እስቲ ሌሎች መረጃዎችን ላሳያችሁ።
40 ሚሊዮን ጴንጤ ያመጡብን። 40 ሚሊዮን ጴንጤ ነው። አሁንም ጴንጤ ይጎርፋል።
So what?
ጴንጤ እንዲመጣ አንድ ነገር ነው መጠየቅ። ቅድስት ድንግል ማርያም ታማልዳለች የሚል መጽሐፍ ቅዱስ ላይ ያዛችሁና ጴንጤ በሙሉ ኦርቶዶክስ አድርጉት።
ወደ ምድር አይቶ የሚማልድ ሰው አያጣም። እኔ ያለው፣ አንቺ ያለሽ፣ አንተ አለ። ኢየሱስ ክርስቶስ ጌታ ነው። ያን ዘመን የሚማልድ ሰው ስላልነበረ እግዚአብሔር ተደነቀ። የገዛ ክንዱ ኃይል አፈለቀችለት። ኢየሱስ መጣ። አሁን ግን brother አንተ አለ፣ እኔ አለው። ለነዚህ giants እኛ አለን።
ያንቺን አሉ፣ ያንቺን አሉ፣ እልም ፈቿ፣ እልም ፈቿ፣ ያንቺን አሉ፣ ያንቺን አሉ፣ እልም ፈቿ፣ እልም ፈቿ።
ይሄ እከክ እንዳልክ የሚባል ምን አለ?
የፈለገውን ቢሰድበኝ፣ የፈለገውን ቢያነሳ ቢያፈርጥ ምንም ነገር ነው የማይገርመኝ እኮ ነው። ምንም።
ወራዳ እከክ ኦርቶዶክስን ለማሰደብ የምትጥረው ነገር ይገርመኛል። እኔ ቃል በቃል ነው የምናገረው።
መጀመሪያ ላለመሞት ነበር እየተከተልኩት፣ ግን
ልቃሚ።
ሌባ ሌባ ነህ አንተ፣ አካውንትን የምታደልብ ሌባ።
ቁጭ አድርጌ ኤርሚያስንና ማንን ነው ዮናታንን ነው መለበልብል።
ማን አባ መብት ሰጠ? ማን አንተ?
ሌባ። ሌቦችንማ እለበልባለሁ። ምን አባ ልታመጣ? ምን ልታመጣ አንተ ሌባ?
የነብርን ጭራ አይዙም ከያዙም አይለቁም ነው። ይዘነዋል።
የእናቶችን ደም እንባ የምታስለቅስ፣ ድሃዎችን ደም እንባ የምታስለቅሰው አንተ ነህ ዮናታን አይደለም? አንተ ሌባ አይደለህም ወይ?
እግዚአብሔር ምስክሬ፣ ጌታ ብሎኛል፣ እመጣዋለሁ ብሎ።
ለማንኛውም ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስላል። መምህራችን አባ ገብረ ኪዳን እንግዲህ የሚያስፈጽሙት ትልቅ የሆነ ፕሮጀክት አለ። እሱንም በማስመልከት እንግዲህ በውጭም በሀገር ውስጥ ያሉ ኦርቶዶክሲያን በሙሉ እንዲያግዟቸው ጥሪ አቅርበዋል። ስለዚህ የምንችል በሙሉ እንግዲህ ፕሮጀክቱ ከወጣ በኋላ ልናግዛቸው ይገባል ብዬ አምናለሁኝ። በመንፈሳዊነት ብቻ ሳይሆን እንግዲህ በስጋ መስራት እንደሚገባን ነው መምህራችን ይናገሩን። ለዛሬ ያዘጋጀሁት ቪዲዮ ይመስላል። ብዙ ነገር እንደተማራችሁ ተስፋ አድርጋለሁኝ። ለዚህ ቻናል አዲስ ሆናችሁ subscribe ማድረጋችሁን አትርሱ። ቀጣይ በአዲስ ቪዲዮ እስከማገኛችሁ ድረስ ቸር እንቆይ።
የቃል እናት ያድናል ቃልሽ፣ ታምር ይሰራል ስምሽ።